ግን በሆነ አጋጣሚ ስለ ሀገራችሁ መልካም ነገር ሲነገረው ሰውነቱ የሚንቀጠቀጠው እኔ ብቻ ነኝ? እኔ ብቻ ነኝ ወይ? ስለ ሀገራችን በተለይ ደግሞ የውጭ ዜጎች ማለት ነው፣ ስለ ሀገራችን መልካም ነገር ሲናገሩ ስትሰሙ እንዴት ነው ሰውነታችሁ ቅጥቅጥ አይልም? ያኔ በደስታ ማለት ነው። ለማንኛውም አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበል በያላችሁበት ቦታ ሀባይቢ። ለቤት አዲስ የሆናችሁ like፣ share፣ subscribe ያደረጋችሁ አበረታቱ ማለት ነው። ዛሬም በድጋሚ ደስ በሚል የተደሰትኩበት ቪዲዮውን አይቼ በቃ አላል ሰውነቴን ውርርር ያደረገኝ ማለት ነው። ሱብሃናላህ የዛሬም አመትም ይህ ሰውዬ መጥተው የቁርአን ውድድር ነበረ። የዛሬ አመት ነው አመት መሰለኝ I think ባልሳሳት። እና አሁን ላይ የዓለም የቁርአን ውድድር የመጀመሪያ ጊዜ ኢትዮጵያ ላይ በደስታ ህዝቡ ያለቀሰበት ነበርና ለመጀመሪያ ጊዜ ነበረ የዓለም የቁርአን ውድድር ኢትዮጵያ ላይ ሲካሄድ ዝግጅቱ ማለት ነው። እንዳውም የዛሬ ዓመት ዝግጅቱ ተቋርጦ ተብሎ እንደገና ደግሞ በስንተኛው ተጉላልተው ምናምን ነው የተፈቀደው ማለት ነው። አልተፈቀደም ነበረ። በሶስተኛው በአራተኛው ቀን ነው የተፈቀደው እና ደስ የሚል ነበረ። ህዝቡ በጣም የሆኑ እንደውም በቃ ህዝቡን በጣም በደስታ ያለቀሰበት ነበር ማለት ነው። ዛሬም ደስ በሚል ሁኔታ ተደግሟል ማለት ነው። ማሻላ ማሻላ ተባረከ ረህማን። ህዝቡ ያልቀረም ግልብጥ ብሎ ነው የወጣው ማለት ነው። እና ደስ በሚል ሁኔታ እንትን ውድድሩን አሳልፈዋል ማለት ነው። በውድድሩ ካለቀ በኋላ እንግዲህ በመጨረሻ ይህ ሼህ ማሻላ የዛሬ ዓመትም ልብ የሚያሞቅ ነበር የተናገሩ ስለ ኡሙ አይመን ስለ ቢላል ዛሬም ደግመውታል ማለት ነው። እና በነገራችን ላይ ሀገራችን እኮ ባለ ብዙ ታሪክ፣ በቃ ሀገራችን ባለ ብዙ ታሪክ የአሁኑ ምስቅልቅል መውጣቱን ሳይሆን ሀገራችን እውነት ለመናገር ባለ ብዙ ታሪክ አገር ናት ማለት ነው። እና ስመ ገናና አገር ናት። እና አንዳንዴ አላህዬ ያረቢ ወላሂ አላህ ሀገራችንን ሰላም ያድርግልን። ወላሂ አንድነቱ፣ ፍቅሩ፣ መተሳሰቡን አላህ ይስጠንና እኔ በቃ አላደል ስለ ሀገራችን የሆነ ሰው የውጭ ዜጋም ሆነ በቃ የሆነ መልካም ነገር እየተናገሩ ሲናገሩና በቃ ሲተላለፍ ስሰማ እኔ አላቅም ወላሂ ሰውነቴ ውርር ነው የሚያደርገኝ ማለት ነው። በደስታ አላደለ በቃ ሞራላቸው አንዳንዴ ሲነሳ እንዴት ነው እንደዛ አደርጋችሁ ሰውነቴን ይነዝረኛል አልኳችሁ። ወላሂ በተለይ መልካም ነገር ስትሰሙ አላደለ መጥፎ ነገርም በሀገራችን ሰው ሲሰማብን እንደምንሸማቀቀው ሁሉ መልካምም ነገር ሀገራችን ላይ ውጭ ዜጎች ሲናገሩ ሲሰሙ ስትሰሙ ኦፍ በጣም ያስደስታል። አያስደስትም? እኔ እንጃ አላቅም። እኔ ብቻ ነኝ እንደዚህ በደስታ ፍንጥዝ የምለው? ወላሂ ብቻዬን በደስታ ፍንጥዝ ነው የምለውና አላህ ሀገራችንን ሰላም ያድርግልን፣ አንድነቱን፣ ፍቅሩ፣ መተሳሰቡን ይስጠን ማለት ነው። እና በቃ ደስ የሚሉን ሁኔታ ስለ ኡሙ አይመን ስለ ሀበሻ በቃ ያላነሱት የለም ማለት ነው። ይሄ ሼህ ወላሂ ንግግራቸው ያሞቃል ማለት ነው። ንግግራቸው አለ አይደለ ከውስጣቸው ስለ ኢትዮጵያ ያላቸው አመለካከት አስባችሁታል። የሰው ልጅ ከንግግሩ ከውስጡ የሚነገር ሰው ያስታውቃል ማለት ነው። ይሄ ሼህ ደግሞ ማሻአላ ተባረከ ረህማን ስለ ኢትዮጵያ ሲናገር፣ ስለ ኡሙ አይመን፣ ስለ ቢላል ሲናገር ያሞቃል እንደዚህ አይነት ነገር። እና አላህዬ ለሀገራችን ዱዓ አድርጉ። ሁለተኛው ዙር እንግዲህ የቁርአን ውድድር አልሐምዱሊላህ በሰላም ተጠናቋል ማለት ነው። ላላህ ምስጋና ይገባው። እና ቪዲዮውን ስሰማው እኔ እንጃ በጣም ነው ልቤ የሚያሞቀው ንግግራቸው፣ የሸሁ ንግግር እኔ አላቅም። ብቻ አላህ ሀገራችንን ሰላም ያድርግልን፣ የድሮ ማንነታችንን ይመልስልን፣ መገፋፋትን በቃችሁ ብሎና አንድነቱን ፍቅሩን ሰጥቶን በሰላም በሀገራችን የምንኖር አላህ ያድርገንና እውነት ለመናገር ማን እንደ ሀገር፣ አገር ሰላም ስትሆን አገራችን ያረቢ በመልካም እንደዚህ በመልካም ነገር የምትታወስ ሀገር ያድርግልን፣ የምትተዋወቅ። አሁን እንግዲህ ሹፉ በቁርአን ውድድር እንግዲህ የዓለም ሕዝብ ነው የሚወዳደረው የሚመጣው ኢትዮጵያ ላይ ማለት ነው።
ከአረብ ብትሉ፣ ከእንትን ብትሉ፣ ከምን ከምን ይመጣል። ያንን ነገር መልካም ነገር ኢትዮጵያ እውነት ለመናገር እኮ ኢትዮጵያ እኮ የሚበላ የሚጠጣ እንኳ ያለ አይመስላቸውም። አይደለም እንደዚህ ህዝብ፣ የዓለም ህዝብ ሰብስባ እንደዚህ በመድረኳ ላይ በሚያምን ሁኔታ እንትን የምትል። በአሁኑ ሰዓት ላይ እውነት ለመናገር መልካም ነገር በቃ social media ያስተዋውቃል። ድሮ እውነት ለመናገር ድሮ የምትታወቀው በጦርነት በእንትን ነው፣ በረሃብ ነበር ሀገራችን የምትታወቀው። ዘንድሮ ደግሞ ያው በጦርነት ነው። እንደዚሁም ደግሞ እንደዚህ አይነት መልካም ነገር ደግሞ ሲካሄድ ምናምን ሀገራችን በመልካም ነገር ትታወቃለች። እና ብቻ ሀገራችንን ሰላም ያድርግልን፣ በቃችሁ ይበለን፣ ሰላሙን ያውርድልን። ወላሂ አንድነቱ ማን እንዴ ሰላሙን አላህ ያውርድልን። መገፋፋትን እስበሱ እንትን ማለት መገፋፋትን ጦርነትን አላህ ያንሳልን፣ በቃችሁ ብሎን በሀገራችን ሁሉም ማን የትኛውም ቦታ ብትኖሩ በላባችሁ ሰርታችሁ ለፍታችሁ ነው ማንም ሰው የሚተዳደረው። ማንንም እንትን የሚል የለም። እና አልሐምዱሊላህ ሁለተኛው የዓለም ውድድር የቁርአን ሁለተኛ ዙር ነው በኢትዮጵያ የተካሄደው። በሰላም አልቋል፣ በሰላም ተጠናቋል። አላሁመ ለከል ሐምድ። እንደዚህ ደግሞ በሰላም ተጠናቆ የዛሬ ዓመት በጣም ተጉላልተው ነበረ ሸሆቻችን፣ ትኬት የተቆረጠላቸው ሊወዳደሩ የነበሩት ምናምን። እንዳውም አስታውሳለሁ የዛሬ ዓመት ይመናዊ ቁርአን ሲቀራይ ወይኔ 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 ድምፁ ደስ ሲል በጣም ነበር የሚያምረው። ዘንድሮም ደግሞ የሆነ ሴትም እንደዚህ ቁርአን ስትቀራ ዘንድሮም ደግሞ እንደዚህ አልሙም ደስ የሚል ነገር ነበረ ማለት ነው። አልሐምዱሊላህ በሰላም ተጠናቋል። ዋናው ደግሞ በሰላም መጠናቀቁ ነው። የሀገራችን ታውቃላችሁ ገጭ እንኳ ስላለ ማለት ነው። በሰላም ተጠናቋል እና ደስ ይላል። እስቲ እንደኔ የሚያስደስት እንዴት ነው የሰለ ሀገራችሁ መልካም ነገር ሲነሳ ስትሰሙ? በተለይ ደግሞ ታውቃላችሁ አይደል አረቦች እንደዚህ አሁን ይሄ ሰውዬ አረብ ነው ማሻላ ይተላለፍልናል፣ አልሐምዱሊላ ደህና ነገር ነው ይተላለፋል ማለት ነው። እና እውነት ነው አረቦች እኮ እንደዚህ ትንሽዬ ቃል አይደለ ቃላ ካላችሁ ኢትዮጵያውያን መስሏቸው፣ በተለይ ደግሞ ምግብ ያለን አይመስለን። በባለፈው አሁን የሴትዮ እህት ምን ነበር ያለች? እንዴ እናንተ ሀገር እንትን ይሄ ምንድነው ሙዝ አለ እንዴ ብላኝ ቁጭ አላለችም። አረ የሌለ ነገር የለም፣ ሁሉም ነገር እኮ ሀገራችን ላይ ያለ አልኳት ቢቸግረኝና በቃ ደህና ነገር ያለ አይመስላቸውም። አሁን አሁን እድሜ ለ social media በነገራችን ላይ ደህና ነገር ያው እንትን ይትላለ ዓለምን አንድ ቦታ ቁጭ ብለን ዓለምን እያየን ነው፣ እነሱም እያዩ ነው በእርግጠኝነት። እና በአሁኑ ሰዓት አንድ ቦታ ቁጭ ብላችሁ ዓለምን የምታዩ ነው የምሆነው እና የምናስተላልፈው ነገር ወሳኝነት አለው። እንደዚህ እላለሁኝ እና ሀገራችንን በመልካም ነገር እየታወቀች ነው ብዬ አስባለሁኝ። አላህ ደግሞ ሰላሙን አውርዶልን የበለጠ ሀገራችን ላይ መልካም ነገር የምናይባት ኢትዮጵያ አላህ ያድርግልን። የድሮዋን ኢትዮጵያ ይመልስልን ያረብ። እንዴት ያስደስታል! ስለ ሀገራችሁ መልካም ነገር ሲናገር ሀገራችሁ ላይ የውጭ ዜጎች መጥተው ተደስተው ተደስተው ሲሄዱ እንዴት ያስደስታል! የምር አስባችሁታል? በሀገራችን የውጭ ዜጎች መጥተው በሀገራችን ተደስተው ሂደው መልካም ነገር ሲናገሩ ስትሰሙ ደስ ይላል። የምር ያስደስታል። መቼም እስቲ እንደኔ እንደዚህ ያስደሰታችሁ comment አድርጉ ማለት ነው። እና ደግሞ ሰውነታችሁ ውርርርር እኮ ነው የሚያደርገኝ። ሰውነቴ ውርርር ነው የሚያደርገኝ የምር። ያላህ ያላህዬ ብቻ ሰላሙን ያምጣልን፣ ሰላም ያድርግልን፣ አንድነት፣ ፍቅር፣ መተሳሰብ ይስጠን እላችኋለሁ። የዛሬው ቪዲዮ ይሄን ይመስላል። ከወደዳችሁት like፣ share፣ subscribe ያደረጋችሁ አበረታቱኝ የኔ ውዶች ማለት ነው። Like አትርሱ፣ share ም አድርጉልኝ። Share ዘግቶብኛ ማለት ነው ውዶች፣ እየሸርቱልኝ እሺ ማሮቼ፣ ወርቆቼ፣ ፍቅሮቼ ብላለች። Share ዘግቶብኛል። ደግሞ እንደገና ደግሞ ቻናሌም ቅጣት ላይ ነው ያለው ማለት ነው። እባካችሁ በዚህ አጋጣሚ share እያደረጋችሁ እንዲንቀሳቀስ፣ ቅጣት ላይ ስላለ እይታ በጣም ወርዷል። አሁን ላይ እየታየ አይደለም ማለት ነው። ምክንያቱም እንትን ስላለብኝ፣ ቅጣት ስለቀጣኝ፣ በቃ ቪዲዮ ስላጠፋሁት ሙቷል ማለት ነው። እየሸረት አይደለም፣ እይታ እንደ ድሮ አይደለም። በጣም ሙትት ብሏል ማለት ነው። እንደዚህ ደግሞ ቪዲዮ ስታጠፉለት እንትን ስትሉ ቅጣት ላይ ስትሆኑ እንትን ይላልና ሙትት ነው የሚለው። ለዚህ ደግሞ መድኃኒቱ አንዲት ጓደኛዬ share ሲደረግ ይነሳሳል ብላኝ ነበረ እና share share አድርጉልኝ ማለት ነው እንዲንቀሳቀስ ቻናሌ እላችኋለሁ የኔ ውዶች። እና ሁላችሁ ማሻላ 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 እያላችሁ comment ላይ ጻፍ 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 አድርጉ እስቲ ውዶችዬ። እንደኔ አይታችሁት ቪዲዮውን ያስደስታችሁን የመቼም ደስ ብሎኛል። የምር እውነት ለመናገር ያስደስት ነበረ ማለት ነው ንግግሩ፣ የሸው ንግግር። እና ሰላም ሁኑልኝ حبايبي።